እንደምን ከርማችኋል? ውድ የእናማክራት የዩቲዩብ ቻናል ቤተሰቦች፣ ዛሬ አንድ ባለ ታሪክ ይዘን መጥተናል። ጾታዋ ሴት ነው። ባለትዳርና የሁለት ልጆች እናት ናት። ከእናንተ ውድ ቤተሰቦቻችን ይህንን ታሪክ ከሰማችሁ በኋላ እንግዲህ ይበጃል የምትሉትን ምክር ስለምትሻ እናንተም በቅንነት፣ በእህትነት፣ በወንድምነት፣ በቤተሰባዊነት እንድታማክሯት ከወዲሁ እንጠይቃለን። እንዲሁም በተመሳሳይ መልኩ አንዳንዴ ያው የማይፈቱ የሚመስሉ ችግሮች ይገጥሙናልና የሰው ምክር የሚያስፈልጋችሁ ጉዳዮች ካሉ በቤተሰቦቻችን አማካኝነት ማንነታችሁ ሳይገለጽ ሚስጥራዊነትን በጠበቀ መልኩ እናማክራለን፣ ለሌሎች እንዲደርስ እናደርጋለን። ጉዳዩ እንዲህ ነው። ያው ስሟ እንዲገለጽ አትፈልግም እህታችን። የ9ና የ7 ዓመት ልጆች አሏት። ባለትዳር ነች። በ accounting ዲግሪ ተመርቃለች ከሀረማያ ዩኒቨርሲቲ። እንግዲህ ባሏ ዱባይ የሚመላለስ ነጋዴ ነው። ጥሩ የሚባል ኑሮ ይኖራል። በእርግጥ ጥሩ የሚባል ኑሮ እንግዲህ መገለጫው ምንድነው ብላችሁ ልትጠይቁ ትችላላችሁ፣ ልታስቡ ትችላላችሁ። ነገር ግን ቤታቸው ጎሎ አያውቅም። ልጆቻቸውን ያስተምራሉ። ደህና የሚባል ቤት ተከራይተው ይኖራሉ። ምክንያቱም ነጋዴ ነው ብያችኋለሁ። ብሩን ለንግድ ዓላማ ስለሚጠቀምበት የራሳቸውን ቤት ሊገዙ እንዳልቻሉ የነገረችኝ እህታችን። እንግዲህ ባል በዚህ መሀል ዱባይ እየተመላለሰ ይነግዳል። ሚስት በ accounting ዲግሪ የተመረቀች ቢሆንም ያው ዘመኑ ለልጆች ጥሩ ስላልሆነ፣ አጋዦች አገልጋዮች ተብለው የሚታሰቡት ጥሩ ስላልሆነ በሰዓቱ የመጀመሪያ ልጇን እንደወለደች ቤት ውስጥ ትሆናለች። ለልጆቻቸው ለልጃቸው ደህንነት ሲባል፣ ምክንያቱም ለልጆች ምንከፍለው ዋጋ ትልቅ ስለሆነችም እናት በተመሳሳይ መልኩ ለልጇ ዋጋ ለመክፈል ነው እንግዲህ ስራ ዲግሪ ቢኖራትም ያልሰራችው ማለት ነው። እንግዲህ ይህ በእንዲህ እንዳለ ያው ቤተሰብ ድገም ይላትና ሁለተኛ ልጅ ትወልዳለች። ያም ሆኖ ይህ አሁን የ9ና የ7 ዓመት ልጆች አላት። ሁለቱም ትምህርት ቤት ገብተዋል፣ ይማራሉ። የግል ትምህርት ቤት ነው የሚማሩት። በመሀል ምን ገጠማት መሰላችሁ እህታችን? ባል የቤት አውቶሞቢል ይገዛል። ሃዩንዳይ የምትባል ሃዩንዳይ ኤላንትራ ነው ያለችኝ። ሃዩንዳይ ኤላንትራ የሚባል መኪና ከገዛ በኋላ ግን ባል አመሉ ተቀየረ። አመሉ የተቀየረበትም እንግዲህ እንደነገረችን ጠዋት ዝንጥ ብሎ ሻወሩን ወስዶ ሽቶውን እንግዲህ ልብስ አንዳንዴ በተለምዶ በሽቶ የታጠብክ ይመስላል እስከሚባልበት ደረጃ ድረስ በጣም ሽቅርቅር ብሎ ሽቶውን አርከፍክፎ ቁርስ እንኳን ድሮ እንዳስለመደን በጋራ አብሮን ሳይበላ ከቤት ይወጣል። ከዛስ የት ነህ ቢባል ስልክ አያነሳም፣ የሚሄድበትን አያሳውቃትም። ምሳም ድሮ ቤት መጥቶ ነበር የሚበላው ሀገር ውስጥ ካለ ምሳም እንደ ድሮ አይበላም። ከልጆቹ ጋር ጥሩ ጊዜ ያሳልፍ ነበር። በተለይ ቅዳሜና እሁድ የእረፍት ቀናቶች ቤተሰብ በመጠየቅ ብዙ ነገር በማድረግ የጋራ ጊዜ ነበራቸው። እነዛም ጊዜዎች እየቆሙ መጡ። ይባስ ብሎ ጫት መቃም፣ ሲጋራ ማጨስ፣ እንደ ውስኪና መሰል የመሳሰሉት መጠጦች፣ ደረቅ መጠጦችን ማዘውተር ይጀምራል። አልፎም ተርፎ ባል በጣም ሰክሮ ራሱን መቆጣጠር እስኪያቅተው ድረስ ብዙ ጊዜ በሌላ ሰው አሽከርካሪነት ቤት መጥቶ ያድራል። ጥሩ ጎኑ ቤት ማደሩን አልቆመም። እና ይገርማችኋል፣ በመሀል ምን ተፈጠረ? ይህ ድርጊት እየተደጋገመ እየተደጋገመ ሄደ። ድሮ መኪና ሳይኖራቸው ወይም ሳይኖረን እንዳለችኝ ከሆነ መኪና ቢኖረን ብንሄድባቸው ብለን ያሰብናቸው ቦታዎች በሙሉ ዘመድ መጠየቅ፣ በጣም ብዙ ቦታዎች፣ መዝናኛ ቦታዎች ከአዲስ አበባ ውጭም ጭምር እስከ መሄድ እና በጣም ደስተኛ ሆነው ነበር መኪናው ሲገዛ። ልጆቹም እንደዛው። እና መጀመሪያ የሰሞን ባል ምን አስተምሯል እንግዲህ ለልጆቹ ትምህርት ቤት ማድረስን አስለምዷቸው ነበረ። እንግዲህ ሱስ ውስጥ ሲገባ ይህ ሁሉ ቀረ ማለት ነው። ከዛም ውሎ አልፎ ተርፎ የቤት አስቤዛ መስጠት እየቀረ መጣ። ልጆቹም እንግዲህ ይህ ክስተት የተከሰተው ነሐሴ አጋማሽ ላይ ነው። ትምህርት ቤት ገብተዋል ልጆች፣ ትምህርት ቤት ክፍያ ያስፈልጋቸዋል። አስጠኚ ነበራቸው፣ የአስጠኚ ክፍያ ያስፈልጋቸዋል። እንግዲህ ሰው ነንና መብላት፣ መጠጣት፣ ማህበራዊ ጉዳዮች መፈጸም ይኖርብናል። መታመምም ጭምር ስላለ ሀዘን፣ ደስታ አለ። ገንዘብ ነው የሚያስፈልገው ለእነዚህ ሁሉ መፈጸሚያ ገንዘብ የሚያስፈልጋትን እየሰጣት አይደለም።
በተደጋጋሚ ሚስትና ባል ይሄ ጉዳይ እንነጋገር ብላ ሞከረች። መኪናው ከመጣ በኋላ ከተገዛ በኋላ ስለሆነ አመሌ የተቀየረው የአቶ ባል እንነጋገር ብላ መድረኮችን በጠረጴዛ ዙሪያ ለመወያየት በጣም ብዙ ጥራለች። ግን ባል በፍጹም ሊሰማትም ሊቀበላትም አልቻለም። እሱ መኪናው ከተገዛ በኋላ የመጡ አዳዲስ ጓደኞች አሉ። አዳዲስ የተለመዱ የመዝናኛ ቤቶች አሉ። አዳዲስ የመጡ ሱሶች አሉ። ስለዚህ ያ ሱስ ገዝቶታል። ቤተሰቡን ትቶ ሱሱን ወደ መምረጥ ደረጃ ደርሷል። አልፎ ተርፎ በቃ ልትቀሩ ትችላላችሁ የሚል ሁላ መልስ ሰጣት። በዚህ መሀል ሚስት ተራበች። የትምህርት ቤት ክፍያ መክፈል አልቻለችም። የትምህርት ቤት ሰርቪስ ክፍያ መክፈል አልቻለችም። ልጆች የሚያስፈልጋቸውን ምግብ መስጠት አልቻለችም። ተራቡ። የዚህ ጊዜ ሁላችንም እንደምናደርገው ወደ ወላጆቿ ጋር ስልክ ደወለች። እናቷ አነሱ። ስቅስቅ ብላ ለእናቷ አሳወቀች። እናትየውም የልጇን መጎዳት ሰሙ፣ አዘኑ። መጡ ቤት ያለውን ነባራዊ ሁኔታ አዩ። በጣም አዘኑ። ለወንድሞቿ፣ ለእህት ወንድሞቿ፣ ለዘመድ አዝማድ ነገሩ። ከዛም ደወሉላትና ኪራይ ቤትም ስለምትኖር መክፈል ስላልቻለች ነይ ብለው አንድ ክፍል ይሰጧትና ቤተሰቦቿ ቤት ትገባለች። ቤተሰብ እያገዛት የትምህርት ቤቱ እየተጋገዙ ወንድም እህቶቿ እየከፈሉላት ኑሮ መግፋት ጀመረች። ያለ ባል ባልየው በቃ የት ወደቃችሁ ብሎ እንኳን አልጠየቃቸውም፣ አዲሱ የመኪና ፍቅር ስለያዘው። ይህ በእንዲህ እንዳለ እናቷ ቤት ከገባች በኋላ 4 ወራቶች አለፉ። 4 ወር ሙሉ ግን የት ናችሁ ብሎ አልጠየቃቸውም። በመሀል ሰው ይመክራትና የፍርድ ቤት ፍቺ process ጀምሪ ይላታል። ፍርድ ቤት ስትሄድ መኪናው ይሸጥ ብሎ ይወስናል። መኪናው ሲሸጥ እንግዲህ ግማሽ ለእሷ ተወሰነ። ባል የተረዳው መኪናው የሚሸጥ ፈጽሞ አልመሰለውም። መኪናውም ተሸጠ። የቀረውን 50% ወሰደ፣ 50ውን እሷ ወሰደች። በመሀል ለእሱ የደረሰው ብር በሱስ ያልቃል። መኪናው ከተሸጠ በኋላ እንግዲህ ህይወት እንደ ድሮ አልነበረችም። እነዛ አለሁልህ ሲሉት የነበሩ ጓደኞች፣ በሱስ ሲያጅቡት የነበሩ ጓደኞች እንግዲህ ባዶ ከሆነ በኋላ እጁ ሚስትና ልጆቹ ትዝ ይሉታል ባል። እናም ላለፉት 4 ወራት የት ናችሁ ያላላቸው ባል ሽማግሌ ይልካል። የት? ሚስት ቤተሰቦች ጋር። እንግዲህ ቤተሰብ ይረበሻል። ለልጆች ይዛ እንግዲህ የት ነሽ ያላለ አባት ጥሩ ድሮ በጥሩ መልኩ ሲንከባከብ የነበረ ነገር ግን ጊዜ የቀየረው ባል ሲመጣ በጣም ይከፋሉ። እስካሁን ለምን አክብሮን ልጆቹን ትዳሩን አክብሮ እንዴት እስካሁን አልጠይቃቸውም በሚል በጣም ተከፉ። ሽማግሌዎችም አንቀበልም ብለው አባረሩ። ይህ በእንዲህ እያለ አመት ቆየ። ተለያይተዋል። ልጆቹን አይጠይቅም። ከአመት በኋላ በጣም ይከፋውና አሁንም ሽማግሌ ይልካል። በዚህ አንድ አመት ውስጥ ግን ልጆች እናትን በጣም እየረበሿት ነው፣ አባታችን እያሉ። አባት ደግሞ ሱስ ውስጥ ዝፍቅ ብሏል። ሚስት ወንድምና እህቶቿ ረድተዋት ትንሽ ንግድ ነገር ጀምራለች። ቤተሰቦቿንም ልጆቿንም በደንብ ቀጥ አርጋ ይዛለች። ልቧ ተላወሰ። የልጆቼ አባት ትናንት ጥሩ የነበርን ትዳር ልጆችም ያለ አባት ሱሱ እንደዚህ ከገደለው ልጆቼ ያለ አባት ሊቀሩ ነው የሚል ተወዛገባለች። ቤተሰቦቿ ደግሞ በፍጹም ይሄን ሀሳብ አንቀበለሽም ብለዋታል። እንዴት ላድርግ? ልታረቅ ወይስ አልታረቅ? ባሌን ልቅረበውና ልጆቼን በጋራ ላሳድግ ወይስ አላሳድግ የሚለው በጣም ግራ አጋብቷታል። ለዛም ነው ወደ እናንተ ምክራችሁን እንድትለግሷት የመጣችሁ። ስለዚህ ወደ ቤተሰቦቻችን ልጆቿን አስባችሁ፣ እስካሁን የመጣችበትን የህይወት መንገድ አስባችሁ፣ ነገ ሊገጥማት የሚችሉትን መሰናክሎች አስባችሁ፣ እንደ እህት፣ እንደ ስራ ባልደረባም እንደምንም ብቻ እናንተ እንደሚቀላችሁ አማክሯት። ሌሎች ባለታሪኮች እንግዲህ ተመሳሳይ ጉዳይ ካላችሁ የቴሌግራም link ከስር እናስቀምጣለን። እንዲሁም የፌስቡክ link እሱ ላይ ታስቀምጡልንና ታሪካችሁን ለሌሎች እንዲደርስ በዚህ መልኩ በቪዲዮም እንሰራላችኋለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሰናይ ቀን ይሁንላችሁ። Bye bye።